ሰላም ብያለሁ። ይሰማችኋል ወይ? ይሰማል? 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 Can you hear me? Hey, hey, hey. ሰላም ናችሁ? ሰላም ናችሁ? ይሰማል? ይሰማል አይደል? እስኪ የሚሰማ ከሆነ ንገሩኝ እስኪ ይሰማል? Good, thank you ወንድሜ ይፍሩ። እንደምናችሁ? I hope ሁላችሁም ሰላም ናችሁ። እንግዲህ 2 ሳምንት ሆነን church ም ካየኋችሁ፣ ያው church ኣችን ተዘግቷል እንደምታውቁት ማለት ነው። Anyway, በዚህ ሁኔታ እስኪ ዛሬ እንጀምርና ወደፊት እንዳውም more conversational የሆነን ነገር ሁሉ እንጀምራለን ብዬ አስባለሁ። እግዚአብሔር የአምላካችን ስም ብሩክ ይሁን። ትንሽ እንጠብቅ ይሆን ወይስ ዝም ብለን እንጀምር? የገባችሁ ያላችሁ ሰዎች ካላችሁ እንጠብቃለን። Good። ስለዚህ ጌታ ይመስገን። እስኪ እንጸልይ። መቼም በሁላችንም አይምሮ ያለ ነገር ነው ይሄ የሚያሳስበን፣ አንዳንዴም የሚያስጨንቀን ነገር ነው። አሁን በሀገራችንም በተለይ ደግሞ በዓለም ዙሪያም የምንሰማው ነገር። ከዛ አንጻር ብዙዎቻችን መቼም እየታገልን እንደሆነ አስባለሁ። ለምን ክርስቲያናዊ የሆነ መልስ ለመስጠት ማለት ነው። እንደ ክርስቲያን ምንድን ነው የምናስበው? Seriously ክርስትናውን፣ የእግዚአብሔርን መኖር፣ ከጌታ ጋር ያለንን personal የሆነ relationship ስንመለከት በደንብ seriously የምናስበው ከሆነ ይሄ አሁን በምድር ላይ ያለው ነገር፣ እየሆነ ያለው ነገር ጥያቄ ይፈጥርብናል ብዬ አስባለሁ። እና ስለዚህ እስኪ እንደ ክርስቲያን እንዴት ነው ማሰብ ያለብን? እንደው እሱን I think እንደ ክርስቲያን ምንድን ነው ማሰብ ያለብን የሚለውን ነገር ወደፊት ለማየት እንሞክራለን። ዛሬ ግን እንደው I think common ስለሆነው human emotion፣ እንዲህ አይነት ነገሮች ሲገኙ፣ እንደዚህ አይነት ነገር ሲመጣ common የሆነ human emotion አለ። በቃ ሁላችንም የሚሰማን ነገር አለ። በተለይ አሁን ያለው ነገር በጣም በተለያየ መንገድ የሚያስፈራ ነው። እውነት ነው፣ ያስፈራል። ምንም ጥያቄ የለውም። ለምሳሌ አሜሪካን ሀገር እንግዲህ ወረርሽኙ እንዴት እየተስፋፋ እንደነበር እንዳለ ታውቃላችሁ። እንግዲህ በአንዳንድ estimate ኦች እስከ 500,000 ሰው ሊሞት ይችላል ይባል ነበር። At least አሁን የ government study officially እንዳረጋገጠው ማለት ነው እስከ 250,000 ሰው ሊሞት ይችላል ተብሏል። እሱን እንግዲህ ጣሊያን የነበረውን ነገር ታውቁታላችሁ እና አፍሪካ ኢትዮጵያ ምን ልትሆን እንደምትችል ስናስብ ደግሞ ሌላ ችግር አለ እና ስለ ቤተሰቦቻችን እናስባለን፣ ስለ ራሳችን እናስባለን፣ ስለ ኑሯችን እናስባለን። ኢኮኖሚው በጣም seriously disrupt ሆኗል። አሜሪካን ሀገር ያሉ ጓደኞቼን እንዲሁ ኦንላይን እያገኘው ነበር እና ብዙ ሰው ስራውን lose እያደረገ ነው። በአንድ ሳምንት በዚህ ሳምንት ብቻ 6.2 ሚሊዮን ህዝብ ነው ከስራ የተባረረው አሜሪካን ሀገር እና እሱ ደግሞ ripple effect አለው በሁሉም ጋር። Anyway ያሳስባል። Anyway በአጭሩ እግዚአብሔር ምን ይላል፣ ጌታ ምን ይላል፣ የምናመልከው አምላክ ምን ይላል የሚለውን ሀሳብ ነው ዛሬ እንድንመለከተው የምፈልግና በተለይ ደግሞ በዚህ ጊዜ ሊፈጠርብን ስለሚችለው emotion፣ ስለ ፍርሃት ነው በተወሰነ ደረጃ ማውራት የምፈልገው። እስኪ መጀመሪያ እንጸልይ። ሁላችንም፣ እኔ ጸልያለሁ፣ ሁላችሁም ባላችሁበት ጸልዩ። እግዚአብሔር እንዲናገረን፣ እግዚአብሔር እንዲያጽናናን፣ እግዚአብሔር አቅጣጫ እንዲሰጠን እንጸልያለን። የጌታ ስም ብሩክ ይሁን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እግዚአብሔር የዘላለም አባት፣ የዘላለም አምላክ፣ አንተ በዘመናት ሁሉ የሸመገልክ፣ አንተ በዘመናት ሁሉ እግዚአብሔር የዘላለም አምላክ የኖርክ፣ መኖር ሳይጀመር የኖርክ፣ መኖርም ካለፈ በኋላ የምትኖር፣ ከመኖር ሁሉ በላይ የሆንክ የኛ አምላክ፣ የሰማይና ምድር ፈጣሪ አባታችን እጅግ አድርገን እናመሰግንሃለን፣ እናከብርሃለን፣ እናስብሃለን። ጌታ ሆይ ለእኛ ምናልባት ግራ ገብቶናል። እግዚአብሔር ለዓለም ጠቢባን ግራ ገብቷቸዋል። የሚሆነው ነገር ግራ ያጋባል። ነገር ግን ወደ አንተ ቀና ስንል አንተ በዙፋንህ አለህ፣ ብዙዎችን አሳልፈህ ኖረሃል። ይህም አልፎ ትኖራለህ። ጌታ ሆይ አንተ መኖር ብቻ ሳይሆን እኛም ለዘላለም ከአንተ ጋር እንድንኖር ዘላለማውያን አድርገህ በልጅ በኢየሱስ ክርስቶስ ስለጠራህን፣ ዘላለማዊ መንፈስ ስለሰጠህን፣ በዘላለም ሀሳብ ማሰብ እንድንችል ስለረዳህን፣ ጌታ ሆይ ሀሳባችን ውስን እንዳይሆን ዘላለማዊ ጌታ ሆይ ዘላቂ ያለው ሀሳብ በእኛ ውስጥ ስላስቀመጥክ እናመሰግንሃለን፣ ከፍም እናደርግሃለን። እግዚአብሔር አባታችንና አምላካችን ሆይ አንተና አንተ ብቻ መልሳለህ። በዚህ ቀን እግዚአብሔር አባባ በዚህ ሁኔታ እንድንገናኝ ጌታ ሆይ ቃልንም እንድንሰማ ስለረዳህን ተመስገን። መንፈስህ በእያንዳንዳችን ልብ አለ፣ በያለንበት አለ። ቃልህም ህያው ነው። ጌታ አስተምረን፣ ጸጋ ይርዳን። ጌታ ሆይ technical የሆኑ ችግሮችን ሁሉ አንተ ያዝልን። ክብር ለስምህ ይሁን በኢየሱስ ስም አሜን። የጌታ ስም ብሩክ ይሁን። እንግዲህ ፍርሃት ምንድን ነው ከሚለው ነገር እጀምራለሁ። Really ፍርሃት really ምንድን ነው? እንደው ስለ ፍርሃት ሙሉ የሆነ መግለጫ ለመስጠት ባይዳዳኝም ግን really ፍርሃት ምንድን ነው ካልን መሰረታዊ በሆነ መንገድ ፍርሃት ማለት በተለይ ለእኔና ለእናንተ ፍርሃት ማለት የህይወታችንን control lose የማድረግ ስሜት ነው። ነገሮቻችንን control ማድረግ ሳንችል ወይም ደግሞ losing control ማለት ነው። በቃ ለምሳሌ ሁላችንም እናስባለን፣ ስለ ኑሯችን እናስባለን፣ ስለ ልጆቻችን እናስባለን፣ ስለ ትዳራችን እናስባለን፣ ስለ ሀገራችን እናስባለን እና ሰፋ ያለ ሀሳብ አለን። ስለ ማግባት፣ ስለ መውለድ እናስባለን፣ ልጆችን ስለማሳደግ፣ ስለ ብዙ ነገር ፕላኖች አሉን እና ብዙ ጊዜ ሰዎች ስለሆንን ያ ነገር ያ ሀሳባችን threatened ሲሆን፣ ያ ሀሳባችን ችግር ውስጥ ሲወድቅ ፍርሃት ይመጣል። Control lose የማድረግ ነገር ነው ፍርሃት ማለት። ፍርሃት ማለት በቃ እኛ control ማድረግ የማንችለው ነገር ወደኛ ሲመጣ ነው እንግዲህ የፍርሃት ስሜት የሚፈጠረው እና ፍርሃት ብዙ ጊዜ losing control ነው እና ዛሬም ቢሆን አሁን በምድር ዙሪያ ብዙ ጊዜ ከዚህ በፊት ኢቦላ ተነስተዋል አይደል እንዴ? H1N1 የሚባል flu ተነስተዋል። Swine flu ተነስተዋል። የተለያዩ የተለያዩ አይነት pandemic ኦች ወይም ደግሞ ወረርሽኞች ነበሩ፣ ግን localized ስለነበሩ እና የተለያየ ርብርብ ተደርጎባቸው ቶሎ ብሎ control ስለተደረጉ ብዙ ፍርሃት አልፈጠሩብንም። ይሄኛው ግን ሳይንስም control ማድረግ አልቻለም። የተማሩ ሰዎች control ማድረግ አልቻሉም። ኢኮኖሚ ያደጉ ሰዎች፣ ያደጉ ሀገሮች control ማድረግ አልቻሉም። እና really እኔ አሁን ቅርብ ቀን ሳስብ ነበር፣ በምድር ላይ ያለ እያንዳንዱ ሰው ብሎ የሚፈጠር የተፈጠረ ሰው ሁሉ የሚያስብበትና የሚጨነቅበት አንድ ነገር ቢኖር ኮሮና ነው። እሱ በጣም ያስገርመኛል ሳስበው ማለት ነው። Pretty much no one is immune ማለት ነው። ሁሉም ሰው በዚህ ጊዜ በምድር ዙሪያ የሚያስበው ስለዚህ ቫይረስ ነው። የሆነበት ምክንያት ደግሞ ብዙ ጊዜ ይህን ነገር control ያደርጋሉ ብለን የምናስባቸው ነገሮች ሁሉ control ማድረግ ስላልቻሉ እና እየጨመረ በሚሄድ ሁኔታ control እንዳላደረጉ እያሰብን ስንመጣ ነው። እና ያም ደግሞ ይገርማችኋል globally ለሌሎች ሰዎች መፍራት ሌላ ነገር ነው። ግን አሁን ወደ እያንዳንዳችን ይመጣል ብለን ስናስብ ግን ደግሞ ፍርሃታችን ይጨምራል። ግን ፍርሃትና ክርስትና እንዴት ናቸው ብለን ማሰብ እንችላለን። እና anyway ፍርሃት ሲፈጠር እንዳልኳችሁ control የማጣት ፍርሃት ነው። እና ከየት ነው ግን ፍርሃት የተጀመረው ነው ብለን ስናስብ፣ ከየት ነው really ፍርሃት የተጀመረው ስንል of course የነገሮች ሁሉ መጀመሪያ የሆነ ወደ ኦሪት ዘፍጥረት ነው የምንሄደው፣ ወይም ደግሞ ወደ መጀመሪያው እናትና አባታችን ወደ አዳምና ወደ ሔዋን ነው የምንሄደው። ወደዛ ነው ተመልሰን የምናየው። ፍርሃት እንዴት ነው really ወደ ሰው ልጆች የመጣው? ፍርሃት እንዴት ነው really ወደኛ ወደ እነ አዳምና ወደ ሔዋን የመጡት ብለን ስናስብ እግዚአብሔር አዳምና ሔዋንን ሲፈጥር really የሚፈሩት ነገር እንዳይኖር አድርጎ ነው የፈጠራቸው። ሁሉ ነገር perfect ሆኖ እግዚአብሔር ባዘጋጀላቸው ምድር ላይ of course ሮቦቶች አልነበሩም። እንዲሰሩ፣ እንዲያበጁ፣ creative እንዲሆኑ አስቀምጦላቸዋል ነገሮችን። ነገር ግን really የሚያስፈራቸው የሚያስጨንቃቸው ነገር አልነበረም። እግዚአብሔር በቃ የሚያስፈልጋችሁና የሚያስጨንቃችሁን ነገር ሁሉ እኔ control አደርጋለሁ ብሎ ነው እንግዲህ የፈጠራቸው። ነገር ግን ተመልከቱ፣ ፍርሃት የተጀመረው ሰው እግዚአብሔር ነገሮችን ሁሉ control አድርጎለት ከመኖር ይልቅ ራሱ destiny ውን control ለማድረግ ሲፈልግ የተፈጠረ ነገር ነው። አዳምና ሔዋን ክፉና በጎን የሚያሳውቀውን ይህን ፍሬ እንዳትበሉ፣ በቃ that's it። ክፉና በጎ ማወቅ አልተፈለገላቸው። እኔ ያውቅላችኋለሁ ነው የእግዚአብሔር ሀሳብ። እኔ ያውቅላችኋለሁ፣ የሚበጃችሁን ያውቃለሁ፣ የሚጠቅማችሁን ያውቃለሁ፣ እኔ ነኝ የፈጠርኳቸው። ስለዚህ ክፉና በጎን ለማወቅ አትሞክሩ። እነሱ ደግሞ የሰው ልጅ ደግሞ no, no, no፣ ክፉና በጎ ማወቅ እፈልጋለሁ። I need to control my life፣ ህይወቴን control ማድረግ እፈልጋለሁ፣ ኑሮዬን control ማድረግ እፈልጋለሁ ነው። እና of course ያንን ፍሬ እንደበሉ እውነት ነው ህይወታቸውን they think they take back their life አይደል እንዴ? ህይወታቸውን በእጃቸው እንደያዙ ነው የመሰላቸው። ግን immediately የተፈጠረው ስሜት ከዛ በፊት ያልነበረ ስሜት ነው የተፈጠረባቸው። እሱም ፍርሃት ነው። ፍርሃት ነው የመጣው። Almost ብዙውን ነገር መፍራት ጀመሩ። የመጀመሪያ የፈሩት of course እግዚአብሔርን ነው። እግዚአብሔር በዛ ምሽት ወደ እነሱ ሲመጣ ስለፈሩ ተደበቁ፣ ስለፈሩ ተሸሸጉ። ይሄ ነው የሆነው። እንግዲህ ፍርሃት የመጀመሪያው ነገር really control ለምንድን ነው? የራስን እድል በራስ የመወሰን ጥረት ነው ማለት ነው ፍርሃት። እና really ለራሴ የማውቅላት እኔ ነኝ፣ እኔ ብቻ ነኝ ለእኔ ያለኋት ከሚል እይታ ደግሞ ልኖርላት የሚችለው እኔ ብቻ ነኝ የሚል ነገር ነው። ፍርሃት ነው የተፈጠረው ማለት ነው። ስለዚህ ለፍርሃት ሰዎች የሰጡት መፍትሄ አለ። Of course አዳምና ሔዋን ቶሎ ብሎ የሰጡት መፍትሄ አለ። እሱ መደበቅ ነው፣ መሸሸግ ነው። ከረፍት ከሀፍረት ራቁታቸውን ስለሆንን ፈራን አሉት እና ተደበቅን እና ቅጠል ወስደው ራሳቸው ላይ እንዳገለደሙ እናያለን። እና ተመልከቱ፣ ለፍርሃት የሚሰጥ የተለያየ ምሳሌ አለ። ሰው ዛሬም ቢሆን ሲፈራ የሚያደርገው ነገር አለ። እና ለምሳሌ እንደ ኢትዮጵያውያን አይነት ሰዎች ስንፈራ ችግሩን ራሱ ነው deny የምናደርግ፣ የለም በቃ እንዳውም ባይኖር ነው ብለን። አሁን ለምሳሌ እኔ አሁን ስለ ኮሮና almost public ከሆነ ጊዜ ጀምሮ ኢትዮጵያ ውስጥ የሚባሉ አንዳንድ ነገሮችን እንሰማለን እና እንዳውም የለም በቃ እሱ ዝም ብሎ ከበደ የፈጠረው ነው፣ አየለን የፈጠረው፣ እንዳውም በቃ ኢትዮጵያ የቃል ኪዳን ሀገር ስለሆነች ምናምን የማርያም የሚሆን ምናምን ብቻ ኢትዮጵያውያንን አይነካም፣ በቃ እግዚአብሔር አለልኛ፣ እግዚአብሔር እነዛ ኃጢአተኞች ምዕራባውያን ኃጢአተኞች ኃጢአታቸው በዝቶ ነበረ የሚል እይታ አለና የመጀመሪያው point deny ማድረግ ነው። በተለይ ደግሞ ይገርማችኋል የተፈጠረው ችግር ላይ እኛ control ማድረግ የምንችል ከመሰለን we'll go for it፣ ግን control ማድረግ የማንችል መሆኑን ስናቀው የመጀመሪያው point denial ነው፣ ወይም ደግሞ ሌሎች ሌሎች ነገሮችን መፈለግ ነው። ከፍርሃት የሚሸሽጉ ነገሮች ለምሳሌ በመጽሐፍ ቅዱስ ጣዖት አምልኮ የተጀመረው ከፍርሃት ለመደበቅ ነው። የሚጠብቁን እንደነዚህ አሕዛብ አማልክት ለእኛም የሚከላከሉን ከፊታችን የሚሄዱ አማልክትን ፍጠርልን አሉት ሙሴን ማለት ነው። ለምን? ከፍርሃት የምድረ በዳውን ችግር ከመፍራት የተፈጠረ ነገር ነው ማለት ነው። እና በዘመናት መካከል ሰዎች መቼም ይገርማቸዋል። ለምሳሌ ሳይንስ ከመኖሩ በፊት እኛ ኢትዮጵያ አሁንም ቢሆን ችግሮች፣ ከአቅም በላይ የሆኑ ችግሮች መንፈሳዊ ትርጉም ነው የሚሰጣቸው። ወይ መናፍስት ነው፣ ወይ ውቃቤ ነው፣ ወይ ምናምን እንደዚህ ነው የሚሰጣቸው ከኛ በላይ። እና ስለዚህ ከዛ የሚያድን ነገር ፍለጋ ነው። እንግዲህ አሁን ለምሳሌ ግልጽ የሆነ መመሪያ ነው ያለው። እጃችሁን ታጠቡ፣ ቤታችሁ ተቀምጣችሁ ከሌላ ሰው ጋር አትገናኙ፣ social distancing ነው። ነገር ግን ሰው አንዳንዱ ያጥናል አይደል እንዴ? አንዳንዱ ነጭ ሽንኩርት ነው ይሻላል ይላል፣ አንዳንዱ ፌጦ ነው ይላል፣ አንዳንዱ ምናምን ነው ይላል። You see፣ ለፍርሃት የሚሰጥ ምላሾች እነዚህ ናቸው ማለት ነው። ስለዚህ የሰው መፍትሄው ሌላ መተማመኛ መፈለግ ነው። ሲፈራ ሌላ መተማመኛ የሚያዋጣኝ ነገር ይኖራል ብሎ ነው የሚሄደው። የሰው መፍትሄ እንደዛ ነው አዳምና ሔዋን ያደረጉት። የእግዚአብሔር መፍትሄ ግን ለመፍራት በተለይ ደግሞ በብሉይ ኪዳንም በአዲስ ኪዳንም በጣም ተደጋግሞ የተነገረው ነገር አትፍሩ አይደል እንዴ? አትፍሩ ነው። ለምን? ሰው የሚፈራ ፍጡሩ ስለሆነ እግዚአብሔር ደግሞ ደጋግሞ አትፍሩ ይላል፣ አትፍሩ ይላል። ግን የእግዚአብሔር መፍትሄ ምንድን ነው ለፍርሃታችን? ለምንፈራው ነገር የእግዚአብሔር መፍትሄ ምንድን ነው ስንል የእግዚአብሔር መፍትሄ ለፍርሃት እምነት ነው። እምነት ነው። የእግዚአብሔር መፍትሄ እምነት ነው። በተለይ ለአዲስ ኪዳን ሰዎች የፍርሃታችን መፍትሄ እምነት ነው። ግን ስለ እምነት ስናወራ አንድ ነገር ልበልና ወደ እምነት እመጣለሁ። ግን ስለ እምነት ስናወራ ብዙ ጊዜ ኢትዮጵያውያን ወይም ብዙ ሰዎች እምነት እውርነት አድርገው ያዩታል። ምንም አይነት evidence የሌለ፣ ለምሳሌ ኧረ እንደው እግዚአብሔር አይተዋትም ሀገሪቱ ይላል አንዳንድ ሰው። እሱ እምነት ይመስላል፣ ግን really እምነት አይደለም። እሱ እውርነት ይባላል አይደል እንዴ? እምነት ማለት evidence ን መካድ ማለት አይደለም really አይደል እንዴ? ወይም ደግሞ ተጨባጭ የሆነውን ነገር መካድ አይደለም። ወይም እምነት ማለት አእምሮን አለመጠቀም ማለትም አይደለም። Sensible የሆነ እርምጃ አለመውሰድም አይደለም። እምነት ማለት ደግሞ በራስ መተማመንን መጨመር አይደለም። በቃ እኔ ንጉስ ልጅ ነኝ ምናምን ማለት እሱም አይደለም። Really እምነት ዝም ብሎ የነፍስ ዕውራዊ ጉዞ አይደለም። ዝም ብለን በጭፍን የምናደርገው ነገር አይደለም። እምነት በተለይ መጽሐፍ ቅዱሳዊ እምነት ምንድን ነው የሚለውን ነገር ልናይ ይገባል። መጽሐፍ ቅዱሳዊ የሆነ እምነት ምንድን ነው? ጌታን እጅግ አድርገን እናመሰግናለን። እንግዲህ ከእግዚአብሔር ዘንድ እንድናምንበት አምነንም እንድንድንበት የተሰጠን አንድና አንድ ነው፣ እሱም ኢየሱስ ነው። በቃ እምነት ማለት ኢየሱስ ነው። ምን ማለት ነው? Really እምነት ማለት ኢየሱስ ነው ስንል ምንድን ነው መሰላችሁ? እግዚአብሔር አስቀድሞ even ከአዳምና ሔዋንም በፊት፣ አዳምና ሔዋን ከመበደላቸው በፊት፣ ከበደሉም በኋላ እኔና እናንተ ህይወታችንን control ማድረግ እንደማንችል ያውቃል። We just can't, we don't have, we think we have control ግን we don't. I mean, little የሆነ ትንሽ ነገር adjustment ኦች ማድረግ እንችል ይሆናል በህይወታችን፣ ግን really ይገርማችኋል we don't have a lot of control። አሁን even በምድር ላይ በምንጨነቅባቸው ነገሮች ላይ እንኳ በጣም successful የሆኑ ሰዎች ስታዩቸው ይገርማችኋል፣ የተጉ ሰዎች ብቻ አይደሉም። ይገርማችኋል፣ more of እንዳውም እድል ነው፣ እድል ነው ሰዎችን እንደው ይገርማችኋል። ለምሳሌ ኢትዮጵያ ውስጥ የተወለዱ በጣም smart የሆኑ ሰዎች ኢትዮጵያ ውስጥ ስለተወለዱ ነው በብዙ ነገር ያልተሳካላቸው። እንደ እድል ሆኖ አሜሪካ ሀገር ወይም ሌላ ቦታ ቢወለዱ ኖሮ ሌላ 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 ደረጃ ሊደርሱ እንደሚችሉ ታውቃላችሁ። ስለዚህ ምንድነው መሰላችሁ፣ እኛ control አድርገን በህይወታችን ላይ የምንፈጽመው ነገር የለም። እግዚአብሔር ይሄን ያውቃል። ስለዚህ የአዲስ ኪዳን የእግዚአብሔር ጥሪ ምንድን ነው? እናንተ ህይወታችሁን control ማድረግ ስለማትችሉ፣ እንኳን ሌላ control ማድረግ ስለሌለባችሁ፣ ለምን የሚጠቅማችሁንም ስለማታውቁ፣ የሚረባችሁንም ስለማታውቁ እኔ አውቅላችኋለሁ እና give me the key ነው፣ ቁልፉን ስጡኝ፣ እኔ አውቅላችኋለሁ፣ እኔ አውቄላችሁ ብትኖሩ ይሻላል ነው። ስለዚህ እምነት ስንል እግዚአብሔር ደግሞ ይሄንን ለማረጋገጥ እኔ አስብላችኋለሁ፣ እኔ አውቅላችኋለሁ የሚለው የአዲስ ኪዳንን ጥሪ እርግጠኛ ለማድረግ ልጁን ኢየሱስን ነው የላከው። እንግዲህ እምነት ማለት ኢየሱስ ነው የምንለው ለዚህ ነው። ለማንኛውም ነገር በምድር ላይ ለሚሆነው ነገራችን ሁሉ really ካያችሁት ኢየሱስ ነው መፍትሄው ማለት ነው። ጌታን እጅግ አድርገን እናመሰግናለን። ስለዚህ የእግዚአብሔር ጥሪ ምንድን ነው? Trust me ነው። I have your best interest at heart።
እኔ trust አድርጉኝ። እምነት ማለት trust ማድረግ ነው። Trust me። በተለይ ደግሞ እንዴት ነው trust የምናደርገው ስንል፣ of course trust የምናደርገው በኢየሱስ የተገለጠውን እግዚአብሔርን ነው። በኢየሱስ ተገልጾ የተናገረውን ቃል ነው trust የምናደርገው። ኢየሱስን trust ስናደርገው ጌታን እጅግ አድርገን እናመሰግናለን። ስለዚህ ምንድን ነው መሰላችሁ proof ኡ ምንድን ነው? ጌታ ኢየሱስ የሚታመን ለመሆኑ፣ እግዚአብሔር የሚታመን ለመሆኑ፣ እግዚአብሔር ለእኛ የሚያውቅ መሆኑ፣ እግዚአብሔር ለእኛ የሚያስብ ለመሆኑ proof ኡ ምንድን ነው ከተባለ የኢየሱስ የራሱ ሕይወት ነው። ጌታን እጅግ አድርገን እናመሰግናለን። የራሱ ሕይወት ነው። ኢየሱስ በድንግልና ተወልዷል። Fact ነው ይሄ። ጌታ አምላካችን ስሙ ይባረክ። ኢየሱስ ምንም በደል ሳይኖርበት ለእኔና ለእናንተ በደል በመስቀል ላይ ሞቷል። That's fact። ኢየሱስ በሶስተኛው ቀን ከሙታን ተነስቷል። ሐዋርያት ሁሉ እያዩት በምድር ላይ ከሙታን ከተነሳ በኋላ ቆይቷል። 40 ቀን ቆይቷል። ከዛ በኋላ ደግሞ ሐዋርያቱ እያዩት የአይን ምስክሮች እያሉት ወደ ሰማይ አድርገዋል። ዛሬ አሁን በዚህ ሰዓት ሕያው ሆኖ በአብ ቀኝ ተቀምጧል። This is a proof። እግዚአብሔር እኔን trust የምታደርጉበት ምክንያቱ proof ኡ የኢየሱስ ሕይወት ነው። በኢየሱስ የሰራው ሕይወት ነው። በኢየሱስ የተደረገው ነገር ነው። ለእኔና ለእናንተ እግዚአብሔር ለእኛ የሚያስብ መሆኑ proof ኡ። ጌታን እጅግ አድርገን እናመሰግናለን። ስለዚህ ኢየሱስ ያለ proof አይደለም፣ ዝም ብሎ ተመልከቱ፣ እውር የሆነ ነገር አይደለም እምነት። እግዚአብሔር አሳይቶ ነው። ልጁን ልኮ አሳይቶ ነው። ልጁ ሞቶ ተነስቶ ነው። ጌታን እጅግ አድርገን እናመሰግናለን። ስለዚህ እመኑኝ ሲል እግዚአብሔር ዝም ብሎ በአየር ላይ የማናውቀውን በላይ ሆኖ ዝም ብሎ ነው እመኑኝ ብሎ የሚያስተላልፍ አምላክ ሳይሆን really really በታሪክ ተመዝግቦ በመጽሐፋችን ተመዝግቦ እንደምናገኘው ኢየሱስ ይህን ሁሉ አድርጎ ነው እመኑኝ ያለው። ጌታ አምላካችን ስሙ ይባረክ። ስለዚህ ጥሪው ምንድን ነው? All you have to do is trust me. I have your best interest። በቃ የሚረባህን የማውቅልህ፣ በምትሄድበት መንገድ የምመራህ ይላል። ጌታን እጅግ አድርገን እናመሰግናለን። እኔ አምላክህ ነኝ። ጌታን እጅግ አድርገን እናመሰግናለን። እግዚአብሔር ደግሞ trust me ያለን ለምን እንደሆነ ታውቃላችሁ? እግዚአብሔር የዘላለም አምላክ ነው። ሃሌሉያ! እግዚአብሔር የዘላለም አምላክ ነው። ምን ማለት መሰላችሁ? እኔና እናንተ ወደ ኢየሱስ ስንመጣ I trust you ብለን ነው የመጣነው። I trust you፣ trust አደርግሃለሁ፣ ህይወቴን ሰጥቼሃለሁ፣ በቃ ቁልፉን ሰጥቼሃለሁ። ግን አንዳንዴ የረሳነው መልሰን ቁልፉን እየወሰድን ነው እንጂ ሰጥቼሃለሁ፣ በቃ I trust you ብለን ነው ያለን። እግዚአብሔር ደግሞ ይገርማችኋል፣ ሲቀበለን የተቀበለን በምን እንደሆነ ታውቃላችሁ? በዘላለም ፍቅር ነው። You see፣ እግዚአብሔር ለእኔና ለእናንተ ያለው ዓላማ ዘላለም ነው፣ ዘላለም ጭምር ነው። የተወሰነች ጊዜ አይደለም። በዚች ምድር የምንኖራት ጊዜ ብቻ አይደለም። እግዚአብሔር የዘላለም ሀሳብ ነው። አንዳንዴ really ጭንቀቶቻችን ከሚመጡበት ወይም ፍርሃቶቻችን ከሚመጡበት ነገር አንዱ ምንድነው? እግዚአብሔርን የዘላለም አምላክ አድርጎ አለማሳየት። በተለይ እኔ ወንድሞቼ እና እህቶቼ ልንገራችሁ፣ እውነት ነው ከዚህ ቫይረስ ምን positive ነገር ሊመጣ ይችላል ብዬ አስባለሁ። እኔ አሁን ዝም ብዬ እንደ አማኝ አስባለሁ። እንደው ምን ይሆን positive ብዬ ሳስብ ይሄ የ health እና wealth የሚባለው gospel፣ እውነት ይሄ ወንጌል የሚባለው ማለት ነው። እግዚአብሔር እንድንታመም አይፈቅድም አይደል? እግዚአብሔር ድሃ እንድንሆን አይፈቅድም የሚለው አገራችን ላይ በጣም loud ሆኖ የሚሰማው ትምህርት አሁን ነው እንግዲህ ጉልበት ካለ አሁን ነው አይደል እንዴ መሰማት ያለበት። You see፣ ምን አድርጎን መሰላችሁ? ይሄ በጣም የሚጮህ ትምህርት ስለሆነ ሰውን ሁሉ እግዚአብሔርን በምድር ብቻ ተስፋ እንዲያደርገው፣ እግዚአብሔር የዘላለም አምላክ መሆኑ ቀርቶ እግዚአብሔር የዚች ምድር አምላክ ብቻ ሆኖ ነው በቤተ ክርስቲያን ውስጥ በአማኞች ጆሮ በአማኞች ልብ ውስጥ ያለው። ስለዚህ ብዙ ጭንቀታችን ብዙ ፍርሃታችን የሚመጣው ይህንን ነገር በውስጣችን ከማስቀመጥ ነው እንጂ እግዚአብሔር የዘላለም አምላክ ነው። እግዚአብሔር ሐሳቡን በዘላለም ውስጥ ይፈጽማል። የተጠራነው ለዘላለም ፈቃዱ ነው፣ ለዘላለም ሐሳቡ ነው። እግዚአብሔር ደግሞ በዚህ ምድር ብቻ አይደለም፣ ለዘላለም የሚበጀንን ያውቃል። የጌታ ስም ብሩክ ይሁን። ይሄ ትልቅ ነገር ነው ወገኖች። ይሄ የሚያሳርፍ ነገር ነው። ምንድን ነው የሚለው እግዚአብሔር trust me ሲል I have a plan for you፣ ፕላን አለኝ ለእናንተ፣ ለአንተ፣ ለአንቺ ፕላን አለኝ። ይሄ ፕላን ግን የምድር ብቻ ሳይሆን የዘላለምን ፕላን ጭምር ነው። I have eternal plan። የጌታ ስም ብሩክ ይሁን። አሜን ያሰኛል። እግዚአብሔር ለወገኖቼ ለእያንዳንዳችሁ eternal የሆነ ዘላለማዊ ፕላን አለ፣ በፍጹም የማይለወጥ ፕላን። የጌታ ስም ብሩክ ይሁን። እየሰማችሁኝ ከሆነ respond አድርጉ። የጌታ ስም ብሩክ ይሁን።
እግዚአብሔር የዘላለም ሀሳብ አለው ወገኖች፣ ለእናንተ የዘላለም ሀሳብ አለ። እግዚአብሔር ለእኔ የዘላለም እቅድ ነው ያለው፣ የዘላለም ፕላን አለው። ስለዚህ trust me። የጌታ ስም ብሩክ ይሁን። ጌታን እጅግ አድርገን እናመሰግናለን። ያ ማለት ደግሞ ምን ማለት መሰላችሁ? You should transfer your key። በቃ ዋናውን control የምናደርግበትን ነገር ቁልፉን ለኢየሱስ መመለስ አለብን ማለት ነው። የጌታን ተስፋዎች ልናስብ ይገባል ማለት ነው። የተሰጠን ተስፋዎች አልለቅህም፣ ከቶም አልተውህም። የጌታ ስም ብሩክ ይሁን። እኔ ለእናንተ የማስባትን ሀሳብ አውቃለሁ አይደል? ረፍትና ሰላም ሰጣችሁ ዘንድ የፍቅር ሀሳብ እንጂ የመጥፎ ነገር ሀሳብ አይደለም። የጌታ ስም ብሩክ ይሁን። ኢየሱስ ዛሬም ንጉስ ነው። ኢየሱስ ዛሬም በዙፋኑ ላይ አለ። ሃሌሉያ። እየሰማችሁኝ ነው አይደል? I hope እየሰማችሁኝ። የሚረባንን የሚያውቅልን፣ የሚጠቅመን የሚገባው እርሱ ነው። ስለዚህ እምነት ማለት trust ማለት ነው። እግዚአብሔርን trust ማድረግ ማለት ነው። ሃሌሉያ። እየሰማችሁኝ ነው ግን እርግጠኛ አይደለሁም። Connection ኑ አንዳንዴ slow ይሆናል። የጌታ ስም ብሩክ ይሁን። እስኪ ጻፉልኝ። Anyway, trust አንዳንድ ጊዜ እንደ ክርስቲያን እግዚአብሔር እናምናለን እንለዋለን። በቃ እግዚአብሔር ለእኔ የምታውቅልኝ አንተ ነህ፣ የሚረባኝን የምታውቅልኝ አንተ ነህ እንለዋለን። ግን ደግሞ in reality በልባችን ደግሞ እንፈራለን። ይሄ ሁሉም ሰው ጋር ያለ ነው። ከዚህ ከፀሐይ በታች እያለን በፍጹም እንደው እኔ ፍርሃት የሚባል ነገር አይነካኝም ማለት አይቻልም። ሁላችንም በአንድ ወቅት በሌላ ወቅት በሌላ ጊዜ ቢሆን ፍርሃት ይመጣል። ግን ብዙ ጊዜ ይገርማችኋል፣ በአፋችን እንደማንፈራውንን በልባችን ግን እንፈራለን። ያ የሚሆንበት ምክንያት አለ፣ የምንፈራበት ምክንያት አለ። ኢየሱስን address አድርጓል። የጌታ ስም ብሩክ ይሁን። እየሰማችሁኝ ይሆን? የጌታ ስም ብሩክ ይሁን። ሃሌሉያ። ስለዚህ እንግዲህ text ኣችሁ እየደረሰኝ አይደለም። Anyway, እኔ ዝም ብዬ ልቀጥል። Anyway, ነጥቡ ወደሚቀጥለው ነጥብ ይመጣለሁ እና እምነትና መጨነቅ አብረው የሚሄዱ ነገሮች አይደሉም። እምነትና መጨነቅ incompatible ናቸው። አንድ ቤት ውስጥ አንድ ልብ ውስጥ ማረፍ አይችሉም እና ብዙዎቻችን በጣም የምንጨናነቀው ከዚህ የተነሳ ነው። እምነትና ጭንቀትን አንድ ቤት ውስጥ ለማስቀመጥ እየፈለግን ማለት ነው። ግን እዚህ ጋር ማንሳት የምፈልገው ነገር ምንድን ነው? እምነትና ጭንቀት አንድ ላይ ላይሄዱ ይችላል። ግን ይገርማችኋል፣ አለመጨነቅ ማለት አለማሰብ ማለት አይደለም። ግልጽ ነው። ማመን ማለት ሀሳብን አለማሰብ፣ አይምሮን ነፃ ማድረግ አይደል? ከእውቀት የነፃ ሰው መሆን ማለት አይደለም። Really ማመን ማለት በደንብ ካሰባችሁት ማለት ነው። ወይም ደግሞ አለማሰብ ማለት አእምሮን አለመጠቀም ማለት አይደለም። እምነት ማለት ብዙ ጊዜ አንዳንድ ሰዎች የአእምሮ ሰው ነው እከሌ ይላሉ እና ያን ሲሉ ምን ማለታቸው ነው? አያምንም እንደማለት ነገር ነው። ግን really አእምሮን መጠቀም ይቻላል። አእምሮን ተጠቅመን እንደገና ደግሞ አማኞች ልንሆን ይገባል። እንዳውም በደንብ ከሰማችሁኝ ካላሰብን አማኞች መሆን አንችልም። Really እምነት ያለ ሀሳብ አይሆንም። አስበን፣ ግልጽ ነው፣ አሰላስለን ስለ እግዚአብሔር ነገር አስበን reasonable ሆነን ነው የምናምነው እንጂ በእውርነት ዝም ብለን አናምንም። ስለዚህ really ያለማሰብ ማመን የሚቻል አይመስለኝም። እኔ አእምሮን ያለመጠቀም ማሰብ የሚቻል አይመስለኝም። ስለዚህ ነው እግዚአብሔር በቃል በኩል የመጣው። በቃሉ በኩል የመጣልን ለምንድን ነው መሰላችሁ? ቃሉን ሰምተን አንሰላስለነው Evidence ኡ ላይ ተቀምጠን ማመን እንድንችል ነው ብዬ አስባለሁ። ስለዚህ እምነታችን ለአእምሮ የሚመች እምነት ነው። በእምነት ማደግ ማለት ለእኔ really በማሰብ ማደግ ማለት ነው። በአስተሳሰብ ማደግ ነው ብዬ አስባለሁ። ነገሮችን ሁሉ ማሰብ፣ እንደገና ማሰብ፣ እንደገና ማጤን ይጠይቀናል ማለት ነው። ጌታን እጅግ አድርገን እናመሰግናለን። ስለዚህ ብዙ ጊዜ እንዲያውም በዚህ ዘመን አሁን አሁን አንዳንድ የሚለቀቁ ቪዲዮዎችን ሳይ ምዕራባውያንን ሲወቅሱ አያለሁ ሰዎች፣ really ምዕራባውያን ማለት ነው፣ የሳይንሱን ሲወቅሱ አያለሁ፣ አልቻሉትም፣ ሳይንቲስቶችን እንኳ እግዚአብሔር አንቀጠቀጣቸው ምናምን ይላሉ። As if እግዚአብሔር ነገሮችን አምጥቶ ሳይንቲስቶችን ለምን ብሎ ነው ሳይንቲስቶችን የሚያንቀጠቅጣቸው? እንዴ ሳይንቲስቶች ሁሉ አማኞች፣ አማኝ የሆኑ ሳይንቲስቶች እኮ አሉ። እኔ በእግዚአብሔርም አምናለሁ፣ በሳይንስም አምናለሁ። በሳይንስ አለማመን ሞኝነት ነው አይደል እንዴ? ሳይንስም እግዚአብሔር የፈጠረውን ግዑዙን ዓለም ነው ተመራምሮ የሚያውቀው። ስለዚህ እኔ ሳይንስና እምነታችን incompatible ወይም አንድ ላይ የማይሄድ ነው ብዬ አላስብም። ስለዚህ አንዳንዴ እሱን እንደዚህ በቃ ላደል ቴክኖሎጂን ወይም ደግሞ እውቀትን እነዚህ ነገር የእውቀት ተቃራኒዎች፣ የእውቀት ተጻራሪዎች እንመስላለን በክርስትና። ግን really እኔ እንደሚገባኝ በሳይንስም አምናለሁ፣ ቅድም እንዳልኳችሁ በእግዚአብሔርም አምናለሁ። ምንም ጥያቄ የለውም። ሳይንስ ተመልከቱ፣ አንድ ነገር ልናገር እዚህ ጋር። እኔና እናንተ ግዑዙን ዓለም ህይወታችንን ያለውንና የሚመጣውን ነገር የምንረዳው ከእግዚአብሔር view point ነው። እንደ ክርስቲያኖች ቃሉ ከሚለን ተነስተን ነው። ከእግዚአብሔር view point ህይወታችንን፣ ኑሯችንን እንመረምረዋለን፣ ነገሮቻችንን እናስተውላለን ከእግዚአብሔር view point ተነስተን። ሳይንቲስቶች ደግሞ የተፈጠረውን ዓለም ህይወታችንን፣ ስነ ፍጥረቱን ማለት ነው፣ በተለያየ ዲሲፕሊን ውስጥ ሆነው ከምድራዊ ነገር ተነስተው፣ ከሚዳሰስ ከሚጨበጥ ተነስተው ይመረምሩታል። እንደኔ እንደኔ እነሱም የሚመረምሩት በ order እግዚአብሔር የፈጠረውን ፍጥረት ነው። እግዚአብሔር የፈጠረውን ፍጥረት ነው። ስለዚህ በፍጹም እኔ የምንጋጭ አይመስለኝም። በፍጹም እምነትና ሳይንስ ይጋጫል ብዬ እኔ በፍጹም አላስብም። Of course ለምሳሌ እግዚአብሔር የለም የሚሉ philosopher ኦች እንዳሉ አስባለሁ። ግን really truly እውነተኛ የሆኑ ሳይንቲስቶች ግን እግዚአብሔርን prove ማድረግ አንችልም ሊሉ ይችላሉ እንጂ እግዚአብሔር የለም፣ እግዚአብሔር አልፈጠረም ሊሉ አይችሉም። Prove ማድረግ ላይችሉ ይችላሉ። ለምን? የነሱ evidence ከምድር ተነስቶ ነው እግዚአብሔርን ማየት የሚፈልጉት ወይም ደግሞ የእግዚአብሔርን ፍጥረት መተንተን የሚፈልጉት። ስለዚህ ፍጥረቱን እየተነተኑ ነው ያሉት አይደል? Billions of stars እና እነዚህ ጋላክሲውን ሁሉ እየመረመሩ ነው ያሉት። እግዚአብሔርን ነው እንግዲህ እግዚአብሔር ደግሞ እዚህ በግዑዙ ዓለም በፈጠረው አእምሮ መመርመር ስለማይችል እሱን ነው ማወቅ ያልቻሉት እንጂ እኔ በሳይንስ አምናለሁ። ስለዚህ really ሳይንስን መጥላት አለመማር፣ አለማሰብ ማለት አይደለም ማመን ብዬ አስባለሁ። ጌታን እጅግ አድርገን እናመሰግናለን። ስለዚህ እንደዚህ ካልን በተለይ በዚህ ዘመን፣ አሁን በኮሮና ዘመን፣ በዚህ ቫይረስ ዘመን really informed የሆነ ውሳኔ ልንወስን ይገባል ብዬ አስባለሁ። Informed የሆነ ውሳኔዎችን ልንወስን ይገባል። ሳይንስ የሚለንን ነገር ልንሰማ ይገባል። ለምሳሌ ከብዙ ዘመን በፊት ባክቴሪያዎች እና ቫይረሶች ከመገኘታቸው በፊት ሰው ሲታመም ከመናፍስት ጋር ከተለያየ ከዚህ ከዚህ አንጻር ነው የሚሰጠው ትርጉም የነበረው። ባክቴሪያ መኖሩ ከታወቀ በኋላ፣ ሳይንስ መርምሮ ካወቀ በኋላ antibacterial፣ ባክቴሪያን የሚገሉ መድኃኒቶች አገኘ። ስለዚህ አሁን ሰው ይገርማቸዋል እኮ መኖር፣ ረጅም ዘመን መኖር እና ልጅ ወልዶ ማሳደግ ችሏል። ለምሳሌ በድሮ ዘመን ከዚህ scientific ከሆነው ምርምር በፊት እኮ ሰዎች ብዙ ልጆች የሚወልዱት ለዚህ ነው። ለምሳሌ 13 ይወልዳሉ። በእኛም አባቶችና እናቶች ዘመን እንደዛ ለምንድን ነው? ግማሹ ቢሞት ግማሹ ይተርፋል ከሚል አንጻር ነው። ለምን? ምንም አይነት መከላከያ የለም። አሁን ግን ልጆችን ሁለት ሶስት ወልደን አስከትበን አይደል infected ሲሆኑ መድኃኒት ሰጠን የምንኖረው ሳይንስ ተመራምሮ በሽታን የሚያመጡ ማይክሮቦች እንዳሉ ስላወቀና ለእነሱም የሚሆን መድኃኒት ስለሰራ ነው። ስለዚህ አሁንም ቢሆን በኮሮና ዘመን really scientific የሆነውን fact ልንቀበል ይገባል። አድርጎ የተባለውን ነገር ልናደርግ ይገባል። ተጠንቀቁ የተባልነውን ነገር ልንጠነቀቅ ይገባል። እሱ በፍጹም ከእምነታችን ጋር የሚጋጭ ነገር አይደለም። ግን ወደ ይሄንን ካልኩኝ እኔ እስካሁን እንግዲህ ወደ 30 ደቂቃ ይመስለኛል እንደ መግቢያ ነው ስለ ፍርሃት የተናገርኩት። ግን የእግዚአብሔር ቃል ስለ መጨነቅ የሚለውን ነገር በአጭሩ አንስቼ እጨርሳለሁ። ጌታን እጅግ አድርገን እናመሰግናለን። እና ኢየሱስ ምን አለ? ስለ መጨነቅ ያወራበት ክፍል ላይ በማቴዎስ ወንጌል ምዕራፍ 6 ከቁጥር 25 ከ33 አለ። እንደገና በሉቃስ ወንጌል ምዕራፍ 12 ላይ ከቁጥር 22 ጀምሮ ደግሞ አለ። እና እኔ የሉቃስ ወንጌልን ነው ማነበው ስለመጨነቅ ያነሳበትን ክፍል። ለምንድን ነው ሰዎች የሚጨነቁት? ሶስት ምክንያቶች፣ የሚጨነቁበት ምክንያቶችን እናያለን።
እንደገና ደግሞ መጨነቅ የሌለባቸውን ደግሞ ሶስት ምክንያት፣ ለነዛ ሶስት ምክንያቶች ኢየሱስ የሰጠውን መልስ ደግሞ እንመለከታለን እና እኔ አነበዋለሁ። መጽሐፍ ቅዱስ የያዛችሁ ሰዎች ብታዩት ትችላላችሁ። ጌታ አምላካችን ስሙ ይባረክ። እንደዚህ ይላል ቁጥር 22 ላይ፣ ከዚያም ኢየሱስ ለደቀ መዛሙርቱ እንዲህ አለ፣ ስለዚህ እላችኋለሁ ስለ ሕይወታችሁ ምን እንደምትለብሱ ወይም ስለ ሰውነታችሁ ምን እንደምትለብሱ አትጨነቁ። ሕይወት ከምግብ ሰውነትም ከልብስ ይበልጣልና። ቁራዎችን ተመልከቱ፣ አይዘሩም፣ አያጭዱም፣ ማከማቻ ወይም ጎተራ የላቸውም፣ እግዚአብሔር ግን ይመግባቸዋል። እናንተማ ከወፎች እጅግ ትበልጡ የለምን? ለመሆኑ ከእናንተ ተጨንቆ በዕድሜው ላይ አንድ ሰዓት መጨመር የሚችል ማን ነው? እንግዲህ ቀላሉን ነገር እንኳ ማድረግ የማትችሉ ከሆነ ስለሌላው ነገር ለምን ትጨነቃላችሁ? እስቲ አበቦችን እንዴት እንደሚያድጉ ተመልከቱ። አይለፉም፣ አይፈትሉም። ነገር ግን እላችኋለሁ ሰሎሞን እንኳ በዚያ ሁሉ ክብሩ ከእነርሱ እንደ አንዷ አልለበሰም። እንግዲህ እግዚአብሔር ዛሬ ታይቶ ነገ ወደ እሳት የሚጣለውን የሜዳን ሳር እንዲህ የሚያለብስ ከሆነ እናንተ እምነታችሁ የጎደላችሁ እናንተማ እንዴት አብልጦ አያስብላችሁም? ስለዚህ ምን እንደምትለብሱና ምን እንደምትጠጡ በመሻት ልባችሁ አይጨነቅ። ይህንማ በዓለም ያለ አሕዛብ ሁሉ ይፈልጋሉ። አባታችሁ እኮ ይህ ሁሉ እንደሚያስፈልጋችሁ ያውቃል። ይልቁንስ የእግዚአብሔር መንግስት ፈልጉ፣ ይህም ሁሉ በተጨማሪ ይሰጣችኋል ይላል እና ዝቅ ብሎ እናንተ አነስተኛ መንጋ የሆናችሁ መንግስት ሊሰጣችሁ የአባታችሁ መልካም ፈቃድ ነውና አትፍሩ ይላል። የጌታ ስም ብሩክ ይሁን። ስለዚህ ተመልከቱ፣ ሰው የሚፈራባቸው እኔና እናንተ የምንፈራባቸው ምክንያቶች ሶስት ምክንያቶች አሉ። ኢየሱስም እዚህ ጋር የተናገራቸው እነዚህን ሶስት ምክንያቶች ነው። ጌታን እጅግ አድርገን እናመሰግናለን። የመጀመሪያው ምክንያት ሰው የሚፈራበት ምክንያት ይገርማችኋል። የመጀመሪያው ምክንያት በተለይ እንዳማኞች እኔና እናንተ ይገርማችኋል፣ እግዚአብሔር እንደሚያድን እናውቃለን። እግዚአብሔር የዘላለም ሀሳብ እንዳለው ለእኛ እናውቃለን። እግዚአብሔር የዘላለም መንግስት እንዳለው እናውቃለን። እግዚአብሔር ከኛ ለሆኑ ሰዎች ሊሳካ ይችላል። እግዚአብሔር የሆኑ የሆኑ ሰዎች ሊጠብቅ ይችላል። እኔ ጋር ግን ሲመጣ ምናልባት ሊተወኝ ይችላል። ወይም ደግሞ በቂ አይደለሁም የሚል ነገር ማለት እንደው በሚበቃ ሁኔታ እየጸለይኩ አይደለም፣ በሚበቃ ሁኔታ እያገለገልኩ አይደለም፣ በሚበቃ really ይሄ በሰው ሁሉ ዘንድ ያለ ጥያቄ ነው። ይገርማችኋል። እግዚአብሔር የዓለም አዳኝ ነው እንላለን። የኔ አዳኝ ነው ነው ነጥቡ አይደል? እውነት ነው። የዓለም አዳኝ እንደሚያድን እናውቃለን። ብዙ ነገሮችን እና እግዚአብሔር ለእኔ እንደሚያስብ አውቃለሁ። ይህንንም እዘምረዋለሁ። ነገር ግን እኔ ጋር ሲመጣ እኔ እንደው የበቃሁ አይደለሁም ነው። ግን ተመልከቱ፣ የአዲስ ኪዳን እምነት መጽሐፍ ቅዱስ ምን ይላል መሰላችሁ? ማንም እንዳይመካ ከስራ አይደለም ይላል። ጌታ አምላካችን ስሙ። እግዚአብሔር እኔና እናንተን የወደደን፣ ዘላለማዊ ሀሳብ የሰጠን፣ ዘላለማዊ እቅድ ያደረገልን ከስራችን አይደለም። ተመልከቱ፣ ክርስትና የሚለየው ይሄ ነው። ይሄኛውን ያኛውን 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 አድርጉና የዘላለም ሕይወት ሰጣችኋለሁ አይደለም። ወይ የዘላለም ሀሳብ አለኝ ወይም ደግሞ ጠብቃችኋለሁ ወይም ደግሞ እኔ የሚረባችሁን አሳያችኋለሁ አይደለም። ሁሉን ነገር አድርጌላችኋለሁ እና የተደረገላችሁን አምናችሁ በራሳችሁ ተስፋ ቆርጣችሁ ስጡ ራሳችሁን። Turn the key back to him ስጡና እኔ ከዛ በኋላ እጠብቃችኋለሁ ነው። ጌታ አምላካችን ስሙ ይባረክ። ስለዚህ በሌላ አነጋገር ምንድን ነው መሰላችሁ? በቂዎች ነን ማለት ነው። Really በቂዎች ነን። እኔና እናንተ እግዚአብሔር ሊጠብቀን በቂዎች ነን። ብቃታችን ከኛ ሳይሆን ከሞተልን ከኢየሱስ ነው። ብቃታችን ከኛ ሳይሆን እስከ ሞት ድረስ ሄዶ ከወደደን ከኢየሱስ ነው። እህቴ ወንድሜ፣ እስከ ሞት ድረስ ተወደሃል። ስለዚህ አንተ የበቃህ አልበቃሁም አይባልም። ስለዚህ ኢየሱስ ምን አለ መሰላችሁ? እንዳውም በጣም በሚያስገርም ሁኔታ በዚህ ክፍል ውስጥ ይሄንን ተናገረ። ምን አለ መሰላችሁ? ሁለት ነገሮች አንሳ። የመጀመሪያው ወፎችን ተመልከተዋል አይደል? አይዘሩም አያጭዱም፣ ግን የሰማይ አባታቸው ይመግባቸዋል። ጌታ አምላካችን ስሙ ይባረክ። በቃ የሰማይ አባታቸው ይመግባቸዋል አለ። ሁለተኛ ደግሞ አበቦችን ተመልከቱ፣ የሜዳ አበቦች ምንም አይፈትሉ ምን አያደርጉ ምናምን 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 ምናምን፣ ግን አባታቸው ያለብሳቸዋል ጌታ። ስለዚህ ምን አለ መሰላችሁ እንዴ እናንተ ግን ከነሱ አትበልጡም እንዴ? እናንተ ከነሱ አትበልጡም። እንዳውም ይላል መሰላችሁ ሰውነት እኮ ከምግብ ይበልጣል አለ። የትኛው ነው ይበልጥ? ሰውነት ነው ወይስ ምግብ ነው ይበልጣል? የጌታ ስም ብሩክ ይሁን። አሜን። ይበልጣል ማለት ነው። ምን ማለት መሰላችሁ? ሰውነታችንን የሰጠን ጌታ ከልብስ እኮ ሰውነት ይበልጣል አይደል? ሰውነትን የፈጠረ ጌታ ስለ ልብስ ይጨንቀዋል ወይ ነው አይደል? ህይወትን የሰጠ ጌታ ስለ ምግብ ይጨንቀዋል ወይ? አይጨንቀውም እኮ ይበልጣል። ስለዚህ ምንድነው መሰላችሁ? እናንተ በቂዎች ናችሁ። በቃ እግዚአብሔር ለእናንተ ሊያስብ በቂዎች ናችሁ እናንተ።
የጌታ ስም ብሩክ ይሁን። ስለዚህ ወገኖቼ ዛሬ ሁላችንም እንደው የምትሰሙኝ ሁሉ ይህን ስሙ። በኢየሱስ ካመናችሁ እናንተ በቂዎች ናችሁ። የጌታን ተስፋ ለመቀበል በቂዎች ናችሁ። በቃ ኢየሱስ ክርስቶስ ጌታችን ነው። በቂ ነን ማለት ነው። ለምን እናንተ አትበልጡም? እኔ እኮ ነው የሚለው አይደል? የሰማይ ወፎችን እኔ በአንድ ሳንቲም ሁለት ሁለት ዋኖሶች ይሸጣሉ አይደል? ግን አንዳቸውም እንኳ ያለ አባታችሁ ፈቃድ አይሞቱም ማለት። እናንተ እኮ ከእነሱ ትበልጣላችሁ። That means ምን ማለት መሰላችሁ? ወፎችን ካበላ፣ ለወፎች ካሰበ እግዚአብሔር ለእናንተ ያስባል ነው። ስለዚህ ኢየሱስ የመጀመሪያው ነገር አትጨነቁ ያለበት ምክንያት፣ የምንጨነቅበት ምክንያት ምናልባት በቂ ላልሆን እችላለሁ አይደል? ከዚህ የበለጠ ነገር እግዚአብሔር ይጠብቅብኛል። እንደሱ ካልን ደግሞ ምንድን ነው መሰላችሁ? እግዚአብሔር ለማስደሰት እንሮጣለን። እግዚአብሔርን ማስደሰት አለብን። ግን ለማስደሰት የምንሮጠው ከእግዚአብሔር ዘንድ የሆነ ነገር ለመቀበል ይሆናል አይደል እንዴ? ከሆነ ነገር እንደገና ደግሞ ይገርማችኋል፣ መጥፎ ነገር የሚደርስባቸው ሰዎች እግዚአብሔርን ስላላስደሰቱት ነው ወይም ደግሞ በቂ ስላልሆኑ ነው ብለን ማሰብ እንጀምርና በራሳችን ስራ መኩራራት እንጀምራለን ማለት ነው። Really ጸጋ የሚባለው ነገር አለ በሁለቱም መንገድ ማለት ነው። እግዚአብሔርን አስደስተን የሆነ ነገር እንድንቀበል እንመኛለን። እንደገና ደግሞ unfortunate የሆነ በምድር ላይ አንዳንድ ነገር የደረሰባቸውን ሰዎች ደግሞ አይ እንዴ እግዚአብሔርን ቢያስደስት ኖሮ እኛ ብለን ነበር እኮ፣ አትጸልይም እኮ እሷ ምናምን ብለን ወደሆነ ነገር ውስጥ፣ ወደ ስራ ነገር ውስጥ እናስገባዋለን ማለት ነው። ኢየሱስ ግን ምንድን ነው ያለው? Really እነዚህ ሰዎች እኮ፣ እነዚህ ወፎች እኮ አይደል እንዴ ምናምኖች እኮ ምንም አያውቁም፣ ምንም የሚያውቁት ነገር የላቸውም። እግዚአብሔር ግን ያስብላቸዋል። እናንተ ትበልጣላችሁ ነው የመጀመሪያው point። ስለዚህ አትጨነቁ። ለምን? ከወፍ ትበልጣላችሁ። እኔ አስብላችኋለሁ፣ አትጨነቁ። I am in control ነው እንግዲህ የእግዚአብሔር የመጀመሪያው point። ሁለተኛው ሰው የሚጨነቅበት ምክንያት፣ ሁለተኛው point ደግሞ ምንድነው መሰላችሁ? እስካሁን ድረስ የህይወታችን አቅጣጫ በእጃችን ያለ ነው የሚመስለን። እስካሁን ድረስ አይደለ ተፍጨርጭረን ማድረግ የምንችል አድርገን ነው የምናስበው። የህይወታችን አቅጣጫ እስካሁን ድረስ በእኛ እጅ ያለ ይመስላል። ኢየሱስ ግን አትጨነቁ። ለምን? በደንብ ካያችሁት በምትጨነቁበት ነገር ምርጫ የላችሁም። መጨነቅ ምንም አያመጣም ማለት ነው። ግልጽ ነው። እንዳውም ይገርማችኋል፣ ሰው ሲጨነቅ ነው out of control የሚሆነው። የማያስበውን ነገር የሚያደርገው፣ ጭንቀቱ የሚነግረውን ነገር የሚያደርገው፣ irrational የሆነ ነገር የሚያደርገው ሰው ሲጨነቅ ነው እንዳውም እንጂ ተጨንቃ ምን አለ ጌታ ኢየሱስ መሰለህ፣ ትንሽ ነገር ተጨንቃችሁ በእድሜያችሁ ላይ አንድ ሰዓት መጨመር ትችላላችሁ አለ። ይቻላል? አይቻልም እኮ። ስለዚህ ምንድነው really you are not in control። ስለዚህ really ጭንቀት ምንም የማይፈጥር ከሆነ፣ የምትፈልጉትን ውጤት የማያመጣ ከሆነ ለምን ትጨነቃላችሁ ነው የመጀመሪያው ነገር። ተጨንቃችሁ ለምን ተጨንቃችሁ በእድሜያችሁ ላይ አንድ ሰዓት መጨመር አትችሉም። ጌታ አምላክ ስሙ ይባረክ። መጨመር አትችሉም። ስለዚህ why worry ነው point ኡ። You think you are in control፣ ግን በህይወታችሁ ላይ አንድ ሰዓት መጨመር አትችሉም። ጌታ አምላካችን ስሙ ይባረክ። ስለ ኮሮና በጣም እንጨነቃለን። ግን እኮ ይገርማችኋል፣ ኮሮና ሳይገለው ኮሮና ሳይመጣ በመኪና አደጋ ይሞት ሰው አለ አይደል? ኮሮና ሳይመጣ እኮ ዝም ብሎ የሚሄድ ሰው አለ። ግልጽ ነው ሀሳቡ። ስለዚህ ምን ማለት መሰላችሁ፣ really በመጨነቅ በህይወታችን ላይ አንድ ሰዓት መጨመር አትችሉም። ስለዚህ why worry፣ ለምን አትጨነቁ? በቃ because ተጨንቃችሁ ምንም አትጨምሩም። እንዳውም ከልቤ ነው የምነግራችሁ፣ ስትጨነቁ፣ ስለ ነገሮች obsessed ስትሆኑ፣ በጭንቀቱ ስትሆኑ የምትወስኗቸው ውሳኔዎች የተሳሳቱ ውሳኔዎች ነው የሚሆኑት። Really የተሳሳቱ ውሳኔዎች ትወስናላችሁ። ለምን? እናንተ ሳይሆን control የሆናችሁ ጭንቀታችሁ ነው የሚገዛችሁ ማለት ነው። ጭንቀታችን ነው ማለት ነው የሚያዘዘን፣ የምናደርገውን ነገር የሚነግረን ጭንቀታችን ነው የሚሆነው እንጂ እኛ ልንሆን አንችልም። ታውቃለህ፣ አስበን አይደለም የምናደርገው። ተመልከቱ፣ ከመጨነቅና ከፍርሃት የምንወስናቸው ውሳኔዎችና የምንወስዳቸው እርምጃዎች ሁሉ ከእምነት አይደሉም። ጌታ አምላካችን ስሙ ይባረክ። አምነን ነው የምንወስን እንጂ ፈርተን መሆን የለበትም። እንደ ክርስቲያኖች አስበን ነው መወሰን ያለብን። ስለዚህ ጭንቀት ሁልጊዜም የሰይጣን መሳሪያ ነው። ተጨንቃችሁ ምንም ለማትጨምሩት አምልጥ፣ ሂድ ይላል። ተመልከቱ፣ በብሉይ ኪዳን እንደዚህ ሆነ። እስራኤላውያን of course የባቢሎን ሰራዊት መጥቶ ኢየሩሳሌምን ሲወር ነቢዩ ኤርሚያስ በዛ ዘመን ነበርና ምን የሚል መልእክት አመጣላቸው ለእስራኤላውያን? አትጨነቁ ባካችሁ፣ እንዳውም አትሽሹ፣ አትዋጉም አለ። በቃ ኢየሩሳሌምን defend አድርጋችሁ አትዋጉ። በቃ ለምን? ከእግዚአብሔር ዘንድ ተወስኗል። እነዚህ ሰዎች መተው መያዛቸው አይቀርም። አትሽሹም፣ ወደ ግብፅ እንሸሻለን አሉ። አትሽሹ፣ በቃ እዚሁ ቁጭ በሉ። እነሱ ምን አሉ? እንዳውም ሰላይ ነው፣ እነዚህ ባቢሎናውያን ገንዘብ ሰጠው ነው እኛን እንዳንዋጋ የላኩብን ብለው አሰሩት ይላል መጽሐፍ ቅዱስ ሲናገር። እና ምን ይላል መሰላችሁ በመጽሐፉ ላይ፣ በኤርሚያስ መጽሐፍ ላይ?
በመመለስና በማረፍ ትድናላችኋል። በዝግታና በጸጥታ ነው ደህንነት የሚሆንላችሁ። ስለዚህ ተመለሱ፣ እባካችሁ ተመለሱ አለ። እረፉ ነው መልእክቱ። እነሱ ግን ይላል መጽሐፍ ቅዱስ፣ እነሱ ግን no, no, no፣ በፈጣን ፈረሶቻችን ተቀምጠን እንሸሻለን አሉ ይላል። ወደ ግብፅ እንሸሻለን። ስለዚህ የሚያሳድዷቸው ከነሱ ይልቅ ፈጣን ነው ይላል። You see፣ መጨነቅና መሮጥ አያስመልጥም ማለት ነው። እንዳውም ተመልከቱ፣ ኢየሩሳሌም ለምሳሌ፣ ኢየሩሳሌም እኮ አትፈርስም ነበረ እነሱ ባይዋጉ ኖሮ። እነሱ ስለተዋጉ ነው የኢየሩሳሌም ቅጥር ያን የመሰለው ቤተ መቅደስ የፈረሰውና አመድ የሆነው። እነሱ ኢየሩሳሌምን ቅጥር እንከላከላለን ብለው ስለተዋጉ ነው። የእግዚአብሔር ቃል ግን አትዋጉ፣ ግድ የለም ተው፣ ስጡ ብሏቸው ነበር። ስለዚህ ፈረሰ። ለምን መሰላችሁ? ከ70 ዓመት በኋላ ባቢሎናውያን መጥተው የእስራኤልን ሰዎች አግዘው ወደ ባቢሎን ከወሰዷቸው ከ70 ዓመት በኋላ እግዚአብሔር እንደተናገረው እነዛው በምርኮ የወሰዷቸው ነገስታትን እግዚአብሔር ልብ አስነሳና ቤተ መቅደሱም ይሰራል አይደል? አጥሩም ይታደስ፣ እንዳውም ከኛ ገንዘብ ሄዶ ይታደሱ ማለት ነው። ያፈረሰውን እንደገና መልሶ አደሰ ማለት ነው። እነዚህ ሰዎች የኤርምያስን ቃል የእግዚአብሔርን ቃል ሰምተው አርፈው ቢቀመጡ ኖሮ ይገርማችኋል፣ ቤተ መቅደሱም አይፈርስም ነበር፣ ቅጥሩም አይፈርስም ነበረ ማለት ነው። ስለዚህ የእግዚአብሔር ሀሳብ ምንድን ነው? ኢየሱስ ምንድን ነው ያለው? በመጨነቅ ምንም መጨመር አትችሉም። በዕድሜያችሁ ላይ አንዲትም ነገር አንድ ሰዓት መጨመር ስለማትችሉ አትጨነቁ ነው ሁለተኛው ነጥብ። ሶስተኛውና የመጨረሻው ነጥብ ግን የምንጨነቅበት ምክንያት አለማወቃችን ነው። አምላካችንን አለማወቅ፣ አምላካችን ለእኛ ያለውን ጥልቅ ፍቅር፣ አምላካችን ለእኛ ያለውን እይታ፣ ለእኛ ያለውን አመለካከት፣ እግዚአብሔር ምን ያህል እንደሚወደንና care እንደሚያደርግልን አለማወቃችን ያስጨንቀናል። እና ጌታ ኢየሱስ ምን አለ መሰላችሁ? በዚሁ ላይ ቁጥር 30 ላይ ምን ይላል መሰላችሁ? ይሄንንማ አለ፣ የምትጨነቁበትን ነገርማ በዓለም ያሉ አሕዛብ እኔን የማያውቁም እንኳ ይህንማ ይፈልጋሉ። ግልጽ ነው። ይህንንማ እነሱም ይፈልጉታል። ታዲያ ምንድን ነው ልዩነታችሁ? ለምንድን ነው እናንተ እኮ ይሄን የምትጨነቁበትን ነገር ይላል መሰላችሁ? ይሄንማ እነሱ ይፈልጋሉ ካለው አባታችሁ እኮ ይህ እንደሚያስፈልጋችሁ ያውቃል። በቃ ይሄ የምትጨነቁበትን ነገር ያውቃል። በልባችሁ ያለውን ነገር ያውቃል። ወገኖች፣ ጭንቀታችንን ያውቀዋል። በውስጣችን ያለ ውስጣችን የሚመላለሰውን ነገር ጌታ ያውቀዋል፣ ይገባዋል። የጌታ ስም ብሩክ ይሁን። ስለዚህ really ማወቅ ነው ማለት ነው፣ አለማወቅ ነው። እኔ ስለማቅ እኔ አስባለሁ። በቃ እናንተ የምታስቡትን በልባችሁ ያለውን እኔ አስበዋለሁ። የሚያስጨንቃችሁን ነገር አስቤዋለሁ። አባት አላችሁ። አባት እንደሌለው ሰው አትጨነቁ። እነዛኞቹ ስለሌላቸው ነው የሚጨነቁ አይደል እንዴ? Really ስለማያውቁ ነው የሚጨነቁ። አባት እንዳላ እናንተ እኮ አባት አላችሁ፣ የሚያስብላችሁ አባት አላችሁ። የጌታ ስም ብሩክ ይሁን። ለምሳሌ እኔ አሁን ልጆቼ ነው ያለውና እነሱ አሁን ውጭ መጫወት ይፈልጋሉ፣ አትወጡም ብለናቸዋል። አረ እና they really care አሁን ምን እንደምንሆን ምንም ግድ የላቸውም። ብዙም በእኛ ላይ ነው ሀሳቡን የተውት። እና ቢኒ ምን አለኝ፣ "What's plan B?" አለኝ። ይሄ ነገር ካልሆነ፣ እዚህ መደበቃችን ካልሰራ what's plan B ይለኝ ነበር። እና ምንድነው እኔ እንደማስብ እኔ ማሰብ እንዳለብኝ ትቷል ማለት ነው። ስለዚህ የሚሻለው አሁን ቢኒ እኮ አደግ ብሎ ትንሽ ተጨንቆ ነው፣ ትንሽ አስቧል። ኮሮና ከመጣች ብሎ ቤት መዘጋታችን ከታመምን እንግዲህ ያው more አሜሪካዊ እንደሆነ የሚሰማው እሱ ስለሆነ እዛ ብንሄድ የሚል እይታም እንደሚኖረው አስባለሁ። እና what's plan B ብሎ ይጠይቀኛል። ትንሽ አስቦ። ስለዚህ ምን ማለት መሰላችሁ፣ ቢያስብም እንኳ ግን መፍትሄውን ወደ እኔ ነው ያመጣው። እኔና እናንተ አታስቡ አይደል፣ ልናስብ እንችላለን፣ ግን ወደ ጌታ ሄደን what's plan B ማለት ነው የሚሻለው። ምንድን ነው ፕላን? ለምን እኔ አስባለሁ ብሏል እሱ፣ ለእናንተ አስባለሁ። ስለዚህ ሶስት ነገሮች፣ በእነዚህ ሶስት ነገሮች ምክንያት አትጨነቁ አለ። የጌታ ስም ብሩክ ይሁን። ስለዚህ ምንድን ነው መሰላችሁ? አንደኛ እወቁ የሚያስብላችሁ አባት አለ። ሁለተኛ ተጨንቃችሁ ምንም ነገር ስለማትጨምሩ አትጨነቁ አለ። ሶስተኛ ደግሞ you are not still in control አይደል? ሁለተኛው still control አይደላችሁም፣ ስለዚህ ተጨንቃችሁ ምንም አትጨምሩም። ሶስተኛው ደግሞ you are good enough፣ በቃ እናንተ ትበልጣላችሁ። ለእናንተ እኔ አሁን ሰሞኑን አስብ ነበርና በምድር ያለው ሁሉ ሰው ስለዚህ ቫይረስ እና ስለ future ኡ ያስባል፣ ይጨነቃል። በተለያየ ዲግሪም ቢሆን ሁሉም ያስባል። እና እግዚአብሔር ደግሞ ቢዝነሱ ጋላክሲ ላይ ያሉት እነዚህ የሚያማምሩ star ኦች አይደለም። ቢዝነሱ የሰው ነገር ነው አይደል? የኔና የእናንተ ነው። እና ይህንን ሁሉ እግዚአብሔር ያያል። እግዚአብሔር አይቷል። እግዚአብሔር Of course እግዚአብሔር ነው ያመጣው ማለት አንችልም። ለምን መጣ የሚለውን ነገር ምናልባት የሚቀጥለው ትምህርታችን ርዕስ ሊሆን ይችላል። ይህን እግዚአብሔር ነው ያመጣው፣ ሰው ነው ያመጣው የሚለውን ነገር፣ የእግዚአብሔር role ምን ላይ ነው የሚለው፣ እግዚአብሔር የት ነው ያለው ብለን የምንጠይቅበት ሁኔታ ይኖራል። አሁን ሰው ሲሞት፣ ይህን ያህል ሰው ሲሞት፣ እንግዲህ በሚሊዮኖች የሚቆጠር ሰው ሊሞት ይችላል። ኢትዮጵያ ውስጥም አእምሯችንን ማሰብ ከሚችለው በላይ ሊሆን እንደሚችል እፈራለሁ። ግን ያን ጊዜ እግዚአብሔር የት ነው የሚል ጥያቄ አለና እስኪ እግዚአብሔር የት ነው የሚለውን ነገር እናየዋለን። ግን በዛሬው ትምህርታችን ግን እኔና እናንተ ከእግዚአብሔር ዘንድ ታስቦልን የምንኖር ሰዎች ነን። ስለዚህ አባት እንዳለው ሰው ሁኑ፣ አትጨነቁ። የጌታ ስም ብሩክ ይሁን። ስለዚህ ታዲያ መፍትሄው ምንድን ነው? የሚያስጨንቅ ነገር ሲመጣ መፍትሄው ምንድን ነው ነው ይላል መሰላችሁ። በጣም ደስ የሚል ሀሳብ አለ። እንግዲያውስ እንደዚህ አድርጎ አለ፣ አስቀድማችሁ የእግዚአብሔር መንግስት ጽድቁን ፈልጉ። ጽድቅ የሆነውን ትክክለኛ የሆነውን ነገር፣ ከእግዚአብሔር ዘንድ የመጣውን እሱን ለማሰብ፣ አሁን የተማርነውን ማለት እግዚአብሔር ለእኔ ያስብልኛል፣ ስለ እሱ ነው ማሰብ ያለብን። እሱን አስቡ፣ ሌላው የሚያስጨንቃችሁ ነገር ሁሉ ይጨመራል ብሎ በጣም ደስ የሚል የተስፋ ቃል አለ። አንተ አነስተኛ መንጋ አይደል፣ መንግስት ሊሰጣችሁ የአባታችሁ መልካም ፈቃድ ነውና አትፍሩ አለ ጌታ። አሁን ምን ያገናኘዋል የእግዚአብሔር መንግስትና ፍርሃት ብላችሁ ስታስቡ እናንተ የዘላለም መንግስት ያላችሁ ሰዎች ናችሁ። አሜን። የዘላለም መንግስት ያላችሁ ሰዎች ናችሁ። በዘላለም እቅድ የተወደዳችሁ ሰዎች ናችሁ። እግዚአብሔር እኮ ከዚህ የበለጠ ነገር ሊሰጣችሁ ተስፋ የሰጣችሁ ሰዎች ናችሁ። ስለዚህ አትጨነቁ። ተስፋ እንደሌለው ሰው አትጨነቁ። ተስፋ አለ። ኢየሱስ ምን አለ መሰላችሁ? አባት እንደሌለው ሰው አልተዋችሁም አለ። ሐዋርያት ተጨነቁ። ኢየሱስ ሊሄድ ሲል፣ ኢየሱስ ሊሞት ሲል ጭንቅ አላቸው እና ምን አለ መሰላችሁ? እኔ አባት እንደሌላቸው ሰዎች አልተዋችሁም። ስለዚህ አትጨነቁ፣ ተመልሼ እመጣለሁ። ምን ማለት መሰላችሁ? እኔ አባት እንደሌለው ሰው አልተዋችሁም። በቃ እግዚአብሔር አባት እንደሌለው ሰው አይተውም እኔና እናንተ። የጌታ ስም ብሩክ ይሁን። ስለዚህ አትጨነቁ አለ። አባት ለምን እመለሳለሁ? ላዘጋጅላችሁ ነው የሚሄደው፣ እመጣለሁ። እኔና እናንተ ወገኖቼ የዘላለም መንግስት ያለን ሰዎች ነን። በዚህ ነገር ተጽናኑ። እግዚአብሔር የዘላለም መንግስት የሰጠን ሰዎች ነን አይደል? ዳዊት ምን አለ መሰላችሁ? ምድር ብትነዋወጥ፣ ተራሮች እንኳ ወደ ባህር ልብ ቢወሰዱ እኔ ግን አልፈራም። ለምን? እንዳልታወክ እግዚአብሔር በቀኜ ነው አለ፣ አየዋለሁ። የጌታ ስም ብሩክ ይሁን። እንዳልታወክ ተመልከቱ። ምድር ብትነዋወጥ፣ ተራሮች ወደ ባህር ልብ ቢወሰዱ እኮ በጣም ከባድ ነገር ነው። ምድር መናወጥ ያለበት ቦታ ላይ ሆናችሁ የምታውቁ ከሆነ really ምድር መናወጥ በጣም በጣም ከችግሮች ሁሉ በጣም ችግር ነው። ለምን? ሰው ሁሉ ታምኖ ያለው ምድር ነው። ቤት ቢሰራ ምድር ላይ ነው። መኪና ቢነዳ፣ ቢራመድ፣ ቢሮጥ፣ ሁሉ ነገር ቢያደርግ፣ አሁን ምድር ብትነዋወጥ ምን ይኮናል? እኔ ትንሽ አንዴ ካሊፎርኒያ ሄጄ ትንሽ shake ስታደርግ ነበር፣ ካሊፎርኒያ የሚባል state ውስጥ፣ እና እንዲያውም aftershock ነው እንጂ እውነተኛው earthquake ም አይደለም። ወደ ሆነ South America ነገር earthquake ሆኖ aftershock ነው እና it is really በጣም worst የሆነ feeling ነው ምድር መናወጥ ማለት። ሌት ትሄዳላችሁ። ምድር ሲናወጥ አንዳንዱ ሰው ሊንጠለጠል ይፈልጋል። መንጠልጠል ይቻላል፣ መሮጥ ይቻላል፣ ማምለጥ ይቻላል። ምንም ለምን really ሁሉ ነገር አሁን ሁሉ ነገር ታምነን የምናደርገው ምድር ላይ ነው። ዳዊት ግን ምን አለ መሰላችሁ? ምድር ብትነዋወጣል አይደል? ታምኛት የኖርኩባት፣ ታምኛት የምኖርባት፣ ታምኛት የማርሳት፣ ታምኛት የምሄድባት ጌታን እጅግ አድርገን እናመሰግናለን። እሷ እንኳ ብትናወጥ፣ ከእግሬ ላይ shake ብታደርግ፣ ተራሮችም የሚታዩ የማይናወጡ የሚመስሉት የዘላለም ተራሮች ወደ ባህር ልብ ቢወሰዱ እኔ ግን አልፈራም አለ። ለምን? እንዳልታወክ እግዚአብሔር በቀኜ ነው አለ። ጌታ አምላካችን ስሙ ይባረክ። ጌታን እጅግ አድርገን እናመሰግናለን። እግዚአብሔርን ስለምናውቅ ነው። እግዚአብሔርን ስለምታውቁት አትጨነቁ። እግዚአብሔር የዘላለም መንግስት አለ ለእኔና ለእናንተ። ይቀጥላል መንግስቱ። በዘላለም ህይወት በዘላለም ፍቅር የተወደድን ሰዎች ነን እኔና እናንተ። ስለዚህ ወገኖቼ responsible በሆነ መንገድ እንሄዳለን። ግን ከዚህ የከፋ ነገር ለእኔና ለእናንተ ምናልባት በዚህ በእኛ ዘመን በእነዚህ የተወሰኑ ዓመታት ውስጥ 70፣ 80 ወይም ደግሞ 100 ዓመት ውስጥ እንዲህ አይነት ነገር አልታየም። ወረርሽኞች ሲመጡ ብዙ ጊዜ localize ስለሆኑ global አይደሉም እና ይሄ ታይቶ የማይታወቅ ነገር ሊሆን ይችላል። መንግስታት እንዴት ማድረግ እንዳለባቸው አያውቁ ይሆናል ምናምን ያውቃል። እግዚአብሔር ግን ያውቃል ወገኖች። እግዚአብሔር በሰማይ አለ። እግዚአብሔር ነገሮችን ባያመጣውም ግን ከቁጥጥር ውጭ አይደሉም። እግዚአብሔር ለእኔና ለእናንተ የዘላለም መንግስት አለው። ስለዚህ እናንተ ታናሽ መንጋዎች መንግስትን ሊሰጣችሁ የአባታችሁ በጎ ፈቃድ ነውና አትፍሩ። የጌታ ስም ብሩክ ይሁን። ኢየሱስ ክርስቶስ ጌታችን። ሃሌሉያ። ስለዚህ አትፍሩ ወገኖች፣ ገና ብዙ ስራ አለ። እግዚአብሔር ከኛ ጋር አለ አይደል እንዴ? በዘላለም እቅድ ውስጥ የምንኖር ሰዎች ነን። በዘላለም ሀሳብ ውስጥ የምንኖር ሰዎች ነን። ስለዚህ አንፈራም። የጌታ ስም ብሩክ ይሁን። እጸልያለሁ። ጌታ አባት በናዝሬቱ በጌታ ልጅ በኢየሱስ ስም ወደህናል፣ አስበህናል። ጌታ ሆይ አንድ ጊዜ ወደ ለዘላለም ወደህናል። ከአንተ ጋር ለዘላለም እንድንኖር ጠርተህናል። ጌታ ሆይ እጅግ አድርገን እናመሰግናለን፣ እንወድሃለን ስለወደድከን። ምድር ብትነዋወጥ እንኳን ተራሮችም ወደ ባህር ልብ ቢወሰዱ እኛ ግን አንፈራም። ጌታ ኢየሱስ አንተ ከኛ ጋር አለ። አንተ ከኛ ጋር ቆመሃል። ጌታ አባባ ጸልያለሁ። ይህን ቪዲዮ ለሚሰሙ ሁሉ፣ live ለዚህ ለሚከታተሉ ሁሉ ጸልያለሁ። የሚያጽናናው ቅዱስ መንፈስ፣ አይዟችሁ የሚለው ቅዱስ መንፈስ፣ ጌታ ሆይ ይሄ ነገር ከቁጥጥር ውጭ በላይ ሆኖ ማንም አለቃው ነኝ የሚል ነገር የለም። አንተ ግን ከሰማይ አለ። በተለይ ለእኛ አለ ጌታ፣ ለአማኞች ለልጆች አለ። በጌታ በኢየሱስ ስም ጌታ ሆይ ሌሎች እንደሚፈሩ እንዳንፈራ፣ ሌሎች እንደሚንቀጠቀጡ እንዳንጨነቅ እግዚአብሔር የዘላለም አምላክ እህቶቼንና ወንድሞቼን እርዳቸው። ጌታ ሆይ ቤተሰቦቻችንን ሁሉ ሸፍን፣ በደም ሸፍን። እግዚአብሔር የዘላለም አምላክ ቤተክርስቲያን ከዚህ ነገር ውስጥ ስንወጣ፣ እኛ ከዚህ ነገር ውስጥ ስንወጣ ጌታ ሆይ matter ወደሚያደርገው ነገር አይኖቻችንን አንስተን እንድንወጣ እለምንሃለሁ። Matter የሚያደርገው ነገር really ምድራዊው ነገር አይደለም። እግዚአብሔር የዘላለም አምላክና አባቴ ሆይ ግን አንተ የዘላለም እቅድ አለ። የዘላለምን ወንጌል እንድንሰብክ፣ የዘላለምን ወንጌል እንድናምነው፣ በዘላለም ሀሳብ ከአንተ ጋር እንድንኖር ቤተክርስቲያን በዚህ እውነት ተሞልታ፣ ቅዱሳን በዚህ እውነት ተሞልተው እንዲወጡ እለምንሃለሁ። ቅዱስ የእግዚአብሔር መንፈስ በናዝሬቱ በጌታ ልጅ በኢየሱስ ስም ጌታ ሆይ እህቶቼና ወንድሞቼን አግኛቸው፣ ልባቸውን አጽናናቸው። እግዚአብሔር የዘላለም አምላክ እምነታቸውን ጨምርላቸው። እኔ ከእናንተ ጋር ነኝ በላቸው። ጌታ ሆይ እነሱ ተጽናንተው ሌሎችን ያጽናሉ። ጌታ ሆይ በኢየሱስ ስም ብዙ የተጨነቁ ሰዎች አሉ። እውነት ነው፣ የሚመጣው ነገር ከአቅማችን በላይ ነው። እግዚአብሔር ምንም ማድረግ የማንችለው ነገር ነው። ነገር ግን ጌታ ሆይ ኢዮሳፍጥ እንዳለ አይኖቻችን ግን ወደ አንተ ናቸው። ጌታ ሆይ የምናደርገውን አናውቅም፣ አይኖቻችን ግን ወደ አንተ ናቸው። ኢትዮጵያ የምታደርገውን አታውቅም፣ አይኖቻችን ግን ወደ አንተ ናቸው። አንተ በዙፋንህ አለ። ጌታ ሆይ ተጽናንተን ሌሎች እንድናጽናና እርዳን። እግዚአብሔር የዘላለም አምላክ በዚህ የሚሰሙኝ ሁሉ በኢየሱስ ክርስቶስ ስም ፍቅርህን ይወቁት፣ ፍቅርህን ይቅመሱት፣ ፍቅርህን ይግባቸው። ጌታ ሆይ ከአንተ ጋር ለዘላለም እስከ ዘላለም ድረስ በስምህ ጸለይ፣ በኢየሱስ ስም አሜን።